የሰማዕት ሊቀ ጳጳስ ኤድዋርድ ፕሮፋይትሊች ቅድስና ጸደቀ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በፈረንጆቹ 1942 በቀድሞዋ ሶቪየት ኅብረት ሰማዕት የሆኑትን ጀርመናዊ ሊቀ ጳጳስ ኤድዋርድ ፕሮፋይትሊች ቅድስና ጸደቁ። ቅዱስነታቸው ከቅድስና ጤ ቡድን ኃላፊ ካርዲናል ማርሴሎ ሴሜራሮ ጋር በነበራቸው ቆይታ የ21 ሰዎች ቅድስና እንዲታወጅ ተናግረዋል። ከእነዚህ መካከል አንዱ የሆኑት ሰማዕት ኤድዋርድ ሶቪየት ኅብረት ኢስቶኒያን ስትወር በጊዜው ሐዋርያዊ አስተዳደር የነበሩ ናቸው። ኤድዋርድ በሶቪየት ኅብረት በሳይቤሪያ ከታሰሩ በኋላ የሞት ፍርድ የተፈረደባቸው ቢሆንም ቀደም ብለው የሞቱ ሰማዕት ናቸው። የቅዱስነታቸው መልእክት ኢስቶኒያ የመጀመሪያውን ቅዱስ እንድታገኝ የሚያደርግ መሆኑ ለአካባቢው አብያተ ክርስቲያናት ጠቃሚ ሲሆን ለክርስቲያኖችም ቅዱስ መሆን እንደሚቻል ማሳያ ነው ሲሉ በኤስቶኒያ የታሊን ሀገረ ስብከት ጳጳስ አቡነ ፊሊፕ ጆርዳን ተናግረዋል። ከሰማዕቱ ሊቀ ጳጳስ ኤድዋርድ ፕሮፋይትሊች በተጨማሪ 16ቱ የኩምፒየኝ ሰማዕታት የእግዚአብሔር አገልጋይና ሰማዕቶቹ አቡነ አሮን ማርቶን፣ ካህናት ኤልያ ኮምኔና ጁሴፔ ማሪያ ሊዮን፣ ምዕመኑ የእግዚአብሔር አገልጋይ ፒየር ጎርሳት ቅድስና በሂደት ላይ መሆኑን ቫቲካን ኒውስ ዘግቧል።